ሰላም ጤና ይስጥልኝ፣ እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ሚዲያ የሚተላለፍላችሁ የዕለተ ሰኞ ሚያዝያ 17 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ሁሉ ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን ትኩስና ተአማኒ የሆኑ የሀገር ውስጥና የውጭ ዓለም መረጃዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ሰሜን አሜሪካ መግባታቸውን ፓርቲው ማስታወቁን እንዲሁም በትንሳኤ በዓል አንዳንድ የወንጀል ሙከራዎች እንደነበሩ ፖሊስ መግለጹንና ከ500 በላይ የትግራይ ተወላጅ ኢትዮጵያውያን ሱዳን ውስጥ ጥገኝነት መጠየቃቸውን ጨምሮ ሌሎች መረጃዎችን ሀሰን አራጋው እንደሚከተለው ያቀርበዋል። አብራችሁን ቆዩ።
የባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ሰሜን አሜሪካ መግባታቸውን ፓርቲው አሳወቀም። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ፕሬዝዳንት አቶ እስክንድር ነጋ ለቤተሰብ ጥየቃ ትላንት እሁድ ሚያዝያ 16 ቀን 2014 ሰሜን አሜሪካ በሰላም ገብተዋል ሲል ፓርቲያቸው አሳውቋል። አቶ እስክንድር ነጋ ዳላስ አውሮፕላን ጣቢያ ሲደርሱም ቤተሰባቸውን ጨምሮ የባልደራስ የሰሜን አሜሪካ የድጋፍ ሰጪ ዘርፍ አመራሮች፣ የተለያዩ የሚዲያ አካላት፣ በሰሜን አሜሪካ የሚገኙ የኢትዮጵያ ማህበራት፣ የአማራ ማህበራት ህብረት አመራሮች፣ የፓርቲው ደጋፊ ኢትዮጵያንና ሌሎችም አካላት አቀባበል ማድረጋቸውን ነው የተገለጸው። በቦታው ጋዜጠኞችና የሰብአዊ መብት ተሟጋቾችን መገኘታቸውን ባልደራስ አስታውቋል። አቶ እስክንድር ነጋ ወደ አሜሪካ ከመሄዳቸው አንድ ቀን አስቀድሞ ከአባይ ሚዲያ ጋር ባደረጉት ቃለ ምልልስ ወደ አሜሪካ የሚያቀኑት ከአቶ ጀዋር መሐመድ ጋር ባላቸው እቅድ ነው በሚል የተሰራጨውን መረጃ አስተባብለዋል። አቶ እስክንድር ነጋ ከአባይ ሚዲያ የእንግዳችን ዝግጅት ጋር ባደረጉት ቆይታ ላይ ወደ አሜሪካ የሚያቀኑት ከኦፌኮ አመራሩ አቶ ጀዋር መሐመድ ጋር ባላቸው እቅድ መሰረት ለተለያዩ ስራዎች ነው በሚል የተሰራጨውን መረጃ ሐሰት ነው ብለውታል። ባልደራስ ከሌሎች ፖለቲከኞች ጋርም ሆነ ድርጅቶች ጋር ግንኙነት የሚፈጥረው በሁለት መርሆች ነው ያሉት አቶ እስክንድር፣ የመጀመሪያው ድርጅቱን ያለምንም ቅድመ ሁኔታ የኢትዮጵያን አንድነት የተቀበለና የራስን እድል በራስ መወሰን መብት እስከ መገንጠል የሚለውን ጥያቄ ያላነሳ መሆን አለበት ሲሉ ተናግረዋል። የትጥቅ ትግልን አማራጭ ያላደረገ የሚለው ሌላኛው መርሃችን ነው ብለዋል የፓርቲው ፕሬዝዳንት አቶ እስክንድር ነጋም። በዚህም መነሻነት የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራር የሆኑት አቶ ጀዋር መሐመድ በጋራ ሊሰሩ የሚችሉበት እቅድም ሆነ ዓላማ እንደሌላቸው አቶ እስክንድር አስረድተዋል።
አሁን ደግሞ እኔ ምንም ሳላቅድ አሁን ማህበራዊ ሚዲያ ላይ ከጀዋር ጋር አቅደው ነው እየወጡት የሚል ስሞታ ከዚህ ከገዢው ፓርቲ ደጋፊዎች ዘንድ ተጽፏል። ግን ፈጣሪ ምስክራችን ነው። ምንም አብረው አቅደው ሊሆን ይችላል የሚል ነገር የተጻፈ ነው ትላንትናና ዛሬ እና ግን ፈጣሪ ምስክር ነው። ምንም አይነት እቅድ የለም። ፈጣሪ ራሱ አሁን ቅድም ያነሳሁልህ ነገር በገና ከእስር ቤት አውጥቶኛል። ምንም ሳላቅድ ደግሞ የፋሲካ ዕለት ከቤተሰቤ ጋር ላገናኝ ነው።
በኦሮሚያ ክልል ውስጥ በኦነግ ሸኔ የሚደረገውን ማንነት ተኮር ጥቃት አንዳቸውም የኦሮሞ ልሂቃንና የፖለቲካ ድርጅቶች ሲያወግዙት አልተመለከትንም በማለት ከአቶ ጀዋር መሐመድ ጋር አብረው የማይሰሩበት ምክንያት እንዳለም ነው አቶ እስክንድር ነጋ የገለጹት።
ከተፈታም በኋላ አልተገናኘንም። እስር ቤት ውስጥም በጣም ውስን የሆነ ግንኙነት ነበረን። ለምን የነበርንበት አውድ በጣም ጥብቅ ጥበቃ የሚደረግበት ስለነበር ማለት ነው። ከወጣም በኋላ ግን እንዳልኩት አልተገናኘንም። ያልተገናኘንበት እኔ እንደ ግለሰብ ሳይሆን የምንቀሳቀሰው እንደ ድርጅት ነው። ድርጅቴ ደግሞ ከማንም የፖለቲካ ድርጅት ጋር ማንም የፖለቲካ ኃይል ጋር ለመገናኘት ሁለት ቅድመ ሁኔታዎችን ያስቀምጣል። አንዱ ያ ድርጅት ያለምንም ቅድመ ሁኔታ የኢትዮጵያን አንድነት የተቀበለ ድርጅት መሆን አለበት። ያለምንም ቅድመ ሁኔታ የራስን ዕድል በራስ የመወሰን መብት እስከ መገንጠል ብሎ ጥያቄውን ያላነሳ መሆን አለበት። ይህንን መስፈርት ያሟላል የሚል ጥያቄ እንጠይቃለን። ሁለተኛው ደግሞ ሰላማዊ ትግልን በሚመለከት ያለምንም ቅድመ ሁኔታ ሰላማዊ ትግል ውስጥ ለመሳተፍ የተሰጠ ድርጅት መሆን አለበት፣ committed የሆነ ድርጅት መሆን አለበት ብለን እናምናለን።
አቶ እስክንድር ነጋ ከአባይ ሚዲያ ጋር በነበራቸው ቆይታ ያነሱት ሌላኛው ጉዳይ ፋኖ ሲሆን መንግስት ከህወሓት ጋር የሚያደርገውን ጦርነት አልቋል በሚል ፋኖን ለማጥፋት መጣሩ ዋጋ ያስከፍለዋል ብለዋል።
ለሀገር ትልቅ ውለታ የዋለ ስብስብ ነው ፋኖ። ሆኖም ግን አሁን መንግስት ፊቱን አዙሮ እያጠቃው ይገኛል። ይሄ ለሀገር አይበጅም። አንዱ ይሄ የሚደረግበት ምክንያት ምን ታሳቢ ተደርጎ ነው? ከህወሓት ጋር እንታረቃለን፣ ከህወሓት ጋር ያለው ጦርነት አልቆለታል በሚል ነው። ይሄ ባዶ የኦህዴድ ወይም የኦሮሞ ብልጽግና ምኞት ነው። በሰሜን ያለው ጦርነት ጋብ አለ እንጂ አልተቋጨም። እንታረቃለን ከህወሓት ጋር የሚለው ተስፋ እውነት እውን ቢሆን ጥሩ ነው። ሰው መሞት የለበትም። ሰላማዊ መንገድ ሀገራችንን ሳናጣ፣ ኢትዮጵያ ሳትበተን ብንቋጨው ጥሩ ነው። አንድም ሰው መሞት አይገባውም። ትርጉም የሌለው ጦርነት ስለሆነ ማለት ነው። ኢትዮጵያ ብትፈርስ ማንም አይጠቀምም፣ ትርጉም የለውም የሚለው ለዚህ ነው፣ ራሱ ትግራይንም ጨምሮ ማለት ነው። ስለዚህ ግን እንደዛ የመሆን እድሉ በጣም የጠበበ ነው። ባዶ ምኞት ነው። በጥላቻን መሰረት ያደረገ ምኞት ነው። በተለይ ደግሞ ነፍጠኛን ከህወሓት ጋር ተባብረን እንጨቁናለን፣ ተባብረን ከህወሓት ጋር ተባብረን ኃይል ገንብተን ኃይል ይዘን በነፍጠኛን አደብ እናስገዛለን የሚል ባዶ ምኞት።
በትንሳኤ በዓል አንዳንድ የወንጀል ሙከራዎች እንደነበሩ የአማራ ክልል ፖሊስ ገለጸ። የአማራ ክልል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ምክትል ኃላፊ የሆኑት ምክትል ኮሚሽነር ሙሉ ሁነኛው እንደገለጹት የክልሉ ፖሊስ ኮሚሽን በበዓሉ ወቅት ሊፈጠሩ የሚችሉ ወንጀሎችን በቅድመ ትንበያ ለይቶ መከላከል ላይ ውጤታማ ስራ ተሰርቷል። ኮሚሽነሩ በገለጻቸው ሐሰተኛ የብር ኖቶች ዝውውር ቀድሞ በኮሚሽኑ የተተነበየና ለመቆጣጠርም ፈታኝ የነበረ የወንጀል አይነት ነበር ያሉ ሲሆን የጸጥታ ኃይሉ ከህዝቡ ጋር በመቀናጀት በተደረገ ክትትልና ጥቆማም በርካታ ቁጥር ያለው ሐሰተኛ የብር ኖት ተይዟል ብለዋል። በተለይም በምዕራብ ጎጃም ዞን ሽንዲ እንዲሁም ባህር ዳር ከተማ በርካታ ሐሰተኛ የብር ኖቶች ወንጀለኞች ሲዘዋወሩ በቁጥጥር ስር አውለናል ያሉት ምክትል ኮሚሽነሩ በደቡብ ጎንደርና ደቡብ ወሎ ላይም ወንጀሉ ሊፈጸም ሲል እንደተደረሰበት አመላክተዋል። የእርስ በርስ ግጭት፣ የመኪና ዘረፋና የእንስሳት ስርቆት ወንጀሎች ምዕራብ ጎጃም ላይ አልፎ አልፎ ተስተውለዋል ያሉት ምክትል ኮሚሽነሩ ወንጀሉን መከላከል እንደተቻለም ጠቁመዋል። በተያያዘ ዜና በመዲናው አዲስ አበባ የትንሣኤ በዓል ምንም አይነት አደጋ ሳያጋጥም ተከብሮ መዋሉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በበዓሉ አከባበር ወቅት የእሳትና ድንገተኛ አደጋ መንስኤዎችን በቅጡ በመረዳት ማህበረሰቡ ያደረገው ጥንቃቄ ለበዓሉ ሰላማዊነት ትልቁን ድርሻ እንደሚይዝ የገለጸው ኮሚሽኑ እንደ ተቋምም የአደጋ መንስኤዎችን ህዝቡ እንዲረዳና ጥንቃቄ እንዲያደርግ ቀደም ብሎ ግንዛቤ የመፍጠር ስራዎች መከናወኑ ሌላኛው ምክንያት መሆኑ ተመላክቷል። በአዲስ አበባ ከተማ በዋዜማው ከተከሰተው አንድ የእሳት አደጋ በስተቀር በትንሳኤ በዓል ምንም አይነት አደጋ ሳይደርስ በሰላም መጠናቀቁን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸው በደረሰው አደጋም ግምቱ 2.4 ሚሊዮን ብር የሚገመት ንብረት ሲወድም በሰው ላይ ጉዳት አለመድረሱን አረጋግጠዋል። ከ500 በላይ የሚሆኑ የትግራይ ተወላጅ ሰላም አስከባሪ ኢትዮጵያውያን ሱዳን ውስጥ ጥገኝነት መጠየቃቸው ተዘገበም። በሱዳን የሚገኙ በመቶዎች የሚቆጠሩ የትግራይ ተወላጅ የሆኑ ኢትዮጵያውያን የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች ወደ ኢትዮጵያ አንመለስም በማለት ሱዳን ውስጥ ጥገኝነት መጠየቃቸው ተሰምቷል። ከሰላም አስከባሪዎቹ ጉዳይ ጋር በተያያዘ ከወራት በፊት ጀምሮ ከተለያዩ አካላት የተለያዩ አስተያየቶች ሲሰጡ መቆየታቸው ይታወሳል። ትላንት ማምሻውን የፈረንሳይ ዜና ምንጭ እንደዘገበው ከሆነ ኢትዮጵያውያኑ የተባበሩት መንግስታት ድርጅት ሰላም አስከባሪ አባላት የትግራይ ተወላጅ በመሆናቸው ወደ ሀገራችን መመለስ ለደህንነታችን ያሰጋናል በሚል ሱዳን ውስጥ የፖለቲካ ጥገኝነት መጠየቃቸውን ለማወቅ ተችሏል። እስከ ባለፈው የጎርጎሮሲያኑ ዓመት ድረስ በሱዳንና በደቡብ ሱዳን መካከል አወዛጋቢ በሆነው አብዬ ግዛት ከዘመቱ 4000 ገደማ የተባበሩት መንግስታት ሰላም አስከባሪ ወታደሮች መካከል ኢትዮጵያውያን ይበልጡን ድርሻ ይወስዱ እንደነበርም ዘገባው አስታውሷል። ይሁን እንጂ በኢትዮጵያና በሱዳን መካከል በተለይም ከህዳሴ ግድብና ከድንበር ጉዳይ ጋር በተያያዘ ግንኙነቶች እየሻከሩ መምጣታቸውን ተከትሎ የኢትዮጵያ ወታደሮች በተለያዩ ሀገራት የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች ተተክተዋል። አብዛኞቹ የኢትዮጵያ ጦር አባላት ወደ ሀገራቸው መመለሳቸውን የተናገሩት አንድ የተባበሩት መንግስታት ድርጅት ሰላም አስከባሪ ጦር ቃል አቀባይ የሆኑት ከለላ የጠየቁት እነዚህ የትግራይ ተወላጆች ግን ደህንነቱ በተጠበቀ ቦታ በተባበሩት መንግስታት ስር ጥበቃ እየተደረገላቸው ይገኛል ብለዋል። አንድ ሻለቃ ገብረ ኪዳን የተባሉት የትግራይ ተወላጅ ለፈረንሳይ ዜና ወኪል ምንጭ እንደተናገሩት ከሆነ በአጠቃላይ 528 የትግራይ ተወላጆች ሱዳን ውስጥ ጥገኝነት ጠይቀዋል። የሰላም አስከባሪዎቹ ለመመለስ ፈቃደኛ ያልሆኑትም ለደህንነታቸው በመስጋት ነው ተብሏል። በሱዳን አብዬ ግዛት በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ የተሰማራው የኢትዮጵያ ሰራዊት ከግዛቲቷ እንዲወጣ ሱዳን መጠየቋን ተከትሎ የተባበሩት መንግስታት ድርጅት መስማማቱን ባለፈው ዓመት ማስታወቁ የሚታወስ ነው። በወቅቱ ሱዳን ባወጣችው መግለጫ የኢትዮጵያ ጦር በሌሎች የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይሎች እንዲተካ መስማማታቸውን ብትገልጽም ከየትኛው ሀገራት እንደሆነ ግን አልተጠቀሰም ነበር።
የተወደዳችሁ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የእንኳን ደስ አለዎት መልእክት መላካቸውን እንዲሁም የአንጋፋ አርቲስት ዘነቡ ገሰሰ የቀብር ስነ ስርዓት ዛሬ ከቀኑ 9 ሰዓት እንደሚፈጸምና ሌሎች ተጨማሪ መረጃዎች እንደሚከተለው ይቀርባሉ። በድጋሚ አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ ለፈረንሳዩ ፕሬዝዳንት ማክሮን የእንኳን ደስ አለዎት መልእክት ላኩ። ኢማኑኤል ማክሮን ለሚቀጥሉት 5 ዓመታት የፈረንሳይ ፕሬዝዳንት ሆነው እንዲያገለግሉ በድጋሜ ተመርጠዋል። ማክሮን ትናንት በተደረገ አገር አቀፍ ምርጫ ተቀናቃኛቸውን ማሪን ሌፔንን በሰፊ ልዩነት አሸንፈዋቸዋል። የቀኝ አክራሪዋ ስደተኛ ጠል ናቸው የሚባሉት ማሪን ሌፔን ሊያሸንፉ የሚችሉበት እድል ስለነበረ የፈረንሳይ ምርጫ በተለይ በመላው አውሮፓ ከፍተኛ ትኩረት አግኝቶ እንደነበረ ቢቢሲ አስነብቧል። ሌፔን ሙስሊም ሴቶች ሂጃብ በአደባባይ እንዳይለብሱ ሕግ የማውጣት ፍላጎት እንደነበራቸው ተጠቅሷል። ስደተኞችን የማባረር፣ ለአገሬው ሕዝብ በሙሉ ረገድ ቅድሚያ የመስጠት ፖሊሲም እንደሚከተሉ ቃል ገብተው የነበሩትና የተሸነፉት እጩም በተጨማሪ ፈረንሳይ ከኔቶ የጦር ቃል ኪዳን ድርጅት እንዲሁም ከአውሮፓ ህብረት የምትወጣበትን ሁኔታ እንደሚያፈላልጉ ለደጋፊዎች ተናግረው እንደነበረ ይታወቃል። የእሳቸው አለመመረጥ በአውሮፓ ህብረት አባል ሀገራት ዘንድ እፎይታን የፈጠረ መሆኑ የተዘገበም ሲሆን ማክሮን በድጋሜ ፕሬዝዳንትነቱን ያሸነፉት ከድምጽ ሰጪው ህዝብ 58.55% በማግኘት እንደሆነም ተመላክቷል። ሌፔን ድምጽ ማግኘት የቻሉት 41.45 የሚሆነውን ብቻም ቢሆን ለአንድ ቀኝ አክራሪ ፓርቲ መሪ ይህን ያህል ድምጽ ማግኘት እጅግ ከፍተኛ የሚባል እንደሆነና አገሪቱ ምን ያህል እንደተከፋፈለች የሚያመላክት ነው ሲሉ ተንታኞቹ ሀሳባቸውን ሰጥተዋል። ኢማኑኤል ማክሮን ከድል በኋላ ባደረጉት ንግግር የተከፋፈለውን የፈረንሳይ ህዝብ አንድ ለማድረግ ቃል ገብተዋል። ኢማኑኤል ማክሮን በተለይ ለመካከለኛና ዝቅተኛ ገቢ ላላቸው ዜጎች ደንታ የላቸውም፣ እሳቸው የሀብታም ፈረንሳውያን ፕሬዝዳንት ናቸው በሚል ሲወቀሱ ቆይተዋል። ማክሮን የኑሮ ውድነትን መቆጣጠር አለመቻላቸውም ከፍተኛ ተቃውሞን አስነስቶባቸዋል። የማክሮንን ማሸነፍ ተከትሎም የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የደስታ መግለጫ አስተላልፈዋል። ጠቅላይ ሚኒስትር አብይ ማክሮንን ለስኬታማውና ታሪካዊው ዳግም ምርጫ እንኳን ደስ ያለዎት ብለዋቸዋል። ዶክተር አብይ የሁለቱን ሀገራት ጠንካራ ግንኙነት ለማስቀጠል በቀጣይ በጋራ እንደሚሰሩም ነው በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የገለጹት። የአንጋፋ አርቲስት ዘነቡ ገሰሰ የቀብር ስነ ስርዓት ዛሬ ከቀኑ 9 ሰዓት እንደሚፈጸም ተነገረ። የአንጋፋ አርቲስት ዘነቡ ገሰሰ ህልፈተ ህይወት በትናንትናው ዕለት ሚያዝያ 16 ቀን 2014 ዓ.ም በመሰማቱ ለቤተሰቦቿ፣ ለወዳጆቿና ለአድናቂዎቿ ድንጋጤ ፈጥሯል። በፈታኒ፣ አያስቅም፣ 3000፣ ትህትና፣ የተቆለፈበት አለሜ፣ ወደው አይስቁና በሌሎችም እጅግ በርካታ ፊልሞችና አጫጭር ሲትኮም ድራማዎች ላይ በመሳተፍ በኢትዮጵያ የኪነ ጥበብ ዘርፍ ውስጥ ጉልህ ድርሻን የተጫወተችው አርቲስት ዘነቡ ገሰሰ ከዚህ ዓለም በሞት መለየቷ ብዙዎችን አሳዝኗል። አርቲስት ዘነቡ የኪነ ጥበብ ስራዋን በራስ ቲያትር እንደጀመረች የሚያስረዳው ታሪኳ በቅድሚያ በተወዛዋዥነት በኋላም ወደ ቲያትር ክፍል በማምራት ከአጃቢ ድምፃዊነት አንስቶ በበርካታ ስራ በመሳተፍ ለሙያው ያላትን ፍቅር ማሳየቷ ይጠቀሳል። እጅግ በርካታ ፊልሞች ላይ የተሳተፈችው አንጋፋ አርቲስት ዘነቡ ትህትና በተሰኘው ፊልም የጉማ አዋርድ ረዳት ተዋናይ ሽልማትን ማግኘት እንደቻለችም ይታወቃል። አርቲስት ዘነቡ ገሰሰ ለህልፈት የዳረጋት የጡት ካንሰር ህመም እንደሆነ የተገለጸ ሲሆን ከዚህ ህመም ለማገገም ሕክምና እየተከታተለች እንደነበረ አርቲስቷ ከወራት በፊት በተለያዩ ሚዲያዎች በመቅረብ ለአድናቂዎቿ መልእክት አስተላልፋ ነበረ። በርካታ የጥበብ ስራዎች ላይ በመሳተፍና ድንቅ ብቃቷን በማሳየት አድናቆትን ማትረፍ የቻለችው አንጋፋ አርቲስት በተለይም በኮሜዲ ዘውድ በተቃኙ ፊልሞች ላይ ባሳየችው ድንቅ የትወና ብቃት በብዙ አድናቂዎቿ ልብ ውስጥ እንድትቀመጥ አድርጓታል። አርቲስቷ የሁለት ሴትና ሁለት ወንድ ልጆች እናት የነበረች ሲሆን ከዚህ በፊት እርሷም እንደገለጸችው በስስት የምታያቸው ሁለት የልጅ ልጆች እንዳሏትም ይታወቃል። የአንጋፋ አርቲስት ዘነቡ ገሰሰ የቀብር ስነ ስርዓት ዛሬ ሚያዝያ 17 ቀን 2014 ዓ.ም ከቀኑ 9 ሰዓት በቡልቡላ መድኃኔዓለም ቤተክርስቲያን እንደሚፈጸም ለማወቅ ተችሏል። አባይ ሚዲያ በአርቲስት ዘነቡ ገሰሰ ሞት የተሰማውን ሀዘን እየገለጸ ለወዳጅ ዘመዶቿና አድናቂዎቿ መጽናናትን ይመኛል።
በሊባኖስ በርካታ ስደተኞች ባህር ውስጥ ሰምጠው መሞታቸው ተነገረ። ከሊባኖስ የትሪፖሊ ወደብ አቅራቢያ በርካታ ስደተኞች ሜዲትራኒያን ባህር ውስጥ ሰምጠው መሞታቸው ተሰምቷል። ስደተኞቹ ከሊባኖስ የወደብ ከተማ ትሪፖሊ ተነስተው ወደ አውሮፓ ሲያቀኑ እንደነበረ የሀገሪቱ የመገናኛ ብዙኃን ኤንኤንኤ ዘግቧል። ከክስተቱ በኋላ የነፍስ አድን ሰራተኞች 9 አስከሬን ከባህር ሲያወጡ 50 ያህል ስደተኞችን በሕይወት መታደግ መቻሉ ተዘግቧል። ጀልባዋ የሰመጠችው የባህር ኃይሉ ጦር ገጭቷቸው ነው ሲል አንድ በሕይወት የተረፈ ስደተኛ ይወቅሳል። የባህር ኃይሉ አዛዥ ግን ወቀሳውን አጣጥለው ጀልባዋ የሰመጠችው ከአቅም በላይ ጭና ስለነበረና የተሰራችውም 10 ሰዎችን ለማጓጓዝ ብቻ እንደሆነ ተናግረዋል። በተጨናነቀችው ጀልባ ላይ 60 ገደማ ሰዎች እንደነበሩ ተዘግቧል። በሌላ በኩል ስፋክስ በተባለው የቱኒዚያ ባህር ዳርቻ ቢያንስ የ17 ሰዎች አስከሬን መገኘቱ ተዘግቧል። እነዚህም ባለፉት ጥቂት ቀናት ከሰመጡ አራት ጀልባዎች ውስጥ የነበሩ ስደተኞች እንደሆኑ አልቱርክ የተባሉ አንድ የፍርድ ቤት ቃል አቀባይ ተናግረዋል። እንደ ዓለም አቀፍ የስደተኞች ድርጅት አይኦኤም ገለጻ ከሆነ አራቱ የሰመጡ ጀልባዎች ወደ ጣሊያን በጉዞ ላይ የነበሩ ሲሆን እንደዛም ሆኖ የጠረፍ ጠባቂ ሰራተኞች በጠቅላላው 100 የሚጠጉ ሰዎችን ለማትረፍ ችለዋል። ቃል አቀባይ አልቱርኪ ትናንት ለጀርመን ዜና ምንጭ ዲፒኤ እንደተናገሩት ስፋክስ የሚገኙ የመቃብር ቦታዎች ሞተው በሚገኙ ስደተኞች አስከሬን የተጨናነቁ ሲሆን የአካባቢው የሕክምና ጣቢያዎች ደግሞ 50 የሚጠጉ ስደተኞች አስከሬን መቅበሪያ ቦታ አጥተው አሁንም በአስከሬን ማቆያ ውስጥ እንደሚገኙ አስታውቀዋል ሲል የጀርመን ድምጽ ዘግቧል።
ስትከታተሉት የነበረው ከአባይ ሚዲያ የሚተላለፈው የማለዳ ዝግጅታችን ይህን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።